በደቡብ ሱዳን እየተባባሰ የመጣው ጦርነት የሀገሪቱን ዜጎች ኑሮ እጅግ አሳሳቢ ደረጃ ላይ መጣሉን የተባበሩት መንግስታት ድርጅት ዘገባ አመልክቷል። የአካባቢ ሀገራት በደቡብ ሱዳን በተባበሩት መንግስታት ድርጅት ስር ተጨማሪ ሰላም አስከባሪ እንዲያሰማሩ በተደረሰው ስምምነት መሰረት ኢትዮጵያ ወታደሮችን ልታዘምት ነው ተብሏል። የአካባቢው ሀገራት በደቡብ ሱዳን በተባበሩት መንግስታት ድርጅት ስር ተጨማሪ ሰላም አስከባሪ እንዲያሰማሩ በተደረሰው ስምምነት መሰረት ኢትዮጵያ ወታደሮችን ለመላክ ዝግጅት ላይ መሆኗን የውጭ ጉዳይ ሚኒስትር ቃል አቀባይ አቶ ተወልደ ሙሉጌታ ለዶቼ ቬለ ተናግረዋል። በሺዎች የሚቆጠሩ ደቡብ ሱዳናውያን ከታጣቂ ኃይላት በመሸሽ ወደ ጎረቤት ሀገራት መሰደድ መቀጠላቸውም ተነግሯል። በደቡብ ሱዳን የቀጠለው የእርስ በርስ ጦርነት የሲቪሉን ነዋሪ ሕይወት ከቀን ወደ ቀን ወደ አሳሳቢ ደረጃ ላይ እንዳደረሰው ተመድ አስታውቋል። በሀገሪቱ የሚታየውን ይህንኑ አሳሳቢ ጦርነት ተከትሎ ከተለያዩ ከተሞችና ገጠር የሚፈልሰው ሰላማዊ ሕዝብ ቁጥርም በሀገሪቱ እስከዛሬ ያልታየና ከምንም ጊዜ በላይ መሆኑን የተመድ ዋና ጸሐፊ አንቶኒዮ ጉተሬሽን ዋቢ ያደረገው መግለጫ ያመለክታል። ጠንካራ ማሳሰቢያን የያዘው ይህ የመንግስታቱ ድርጅት መግለጫ ይፋ የሆነው በደቡብ ሱዳን ለ3 ዓመታት የዘለቀውን ጦርነት ለማብቃት የተመድ ዋና ጸሐፊ አንቶኒዮ ጉተሬሽን ከደቡብ ሱዳን አካባቢ ሀገራት ባለስልጣናትና ከደቡብ ሱዳኑ ፕሬዝዳንት ሳልቫኪር ጋር ባለፈው ወር ውይይት ካደረጉ በኋላ ነው። የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አቶ ተወልደ ሙሉጌታ እንደገለጹትም የአካባቢው ሀገራት ተጨማሪ ወታደሮችን ለማዋጣት መግባባት ላይ ደርሰዋል። በቅርቡ አፍሪካን የጎበኙት አዲሱ የተመድ ዋና ጸሐፊ አንቶኒዮ ጉተሬሽ ከፕሬዝዳንት ሳልቫኪር ጋር ከተወያዩ በኋላ በተለይ በመዲና ጁባ የደህንነት ሁኔታ ለማጠናከር በመንግስታቱ ድርጅት ስር የአካባቢ ሀገራት ኃይላትን ለማስፈር በስራ ላይ መሆኑ ተመልክቷል። በዚሁ ስምምነት መሰረትም ሩዋንዳ የፊታችን መጋቢት አሊያም ሚያዝያ ወር ላይ ወታደሮቿንና የጦር ሄሊኮፕተሮችን ወደ ደቡብ ሱዳን በመላክ የመጀመሪያዋ ሀገር ትሆናለች። ኢትዮጵያም ወታደሮችን ለማሰማራት ዝግጅት ላይ መሆኗን በመግለጫው ተካቷል። ይህንኑ ለዶቼ ቬለ ያረጋገጡት የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አቶ ተወልደ ሙሉጌታ መቼና ስንት ወታደሮች እንደሚዘምቱ ግን አልገለጹም። የተመድ በደቡብ ሱዳን 13,000 የሰላም አስከባሪ ኃይላትን ያሰማራ ቢሆንም የጸጥታ ኃይላቱ በአገሪቱ ጦርነትና ግጭት ወደሚታይባቸው አካባቢዎች ሰርገው እንዳይገቡ ለተደጋጋሚ ጊዜ መታገዳቸው ተመልክቷል። የተመድ ዋና ጸሐፊ አንቶኒዮ ጉተሪሽ ከደቡብ ሱዳን ፕሬዝዳንት ከሳልቫኪር ጋር ቅርበት ያላቸውን ልክ እንደ ዩጋንዳው ፕሬዝዳንት ዮሪ ሙሴቬኒን አይነት የአካባቢ ሀገር መንግስታት በማስተባበር ፕሬዝዳንት ኪር ወታደሮቻቸውን ጦርነቱ ከተጋጋመበት ቦታ እንዲያፈገፍጉ ለማድረግ ጥረት አድርገውም ነበር። ይህኑ ጦርነት በመሸሽ በርካታ ነዋሪዎች ወደ ጎረቤት ሀገራት መሰደዳቸውን የገለጹት አቶ ተወልደ ሙሉጌታ ኢትዮጵያ ለደቡብ ሱዳናዊያን በሯን መክፈቷንም ተናግረዋል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሪሽ የጸጥታው ምክር ቤት በደቡብ ሱዳን አማጽያን ውጊያ እንዲያቆሙ በማሳመን የፖለቲካ ውይይት እንዲያካሂዱ እንዲያደርግ ተማጽነዋል። ከዚህ ሌላ ለመንግስቱ እውቅና በመስጠት ዓለም አቀፍ እርዳታ እንዲደርስ ሲሉ አሳስበዋል። ዘገባው የጀርመን ድምጽ ነው።